ለምንድን ነው ንቁ የሚሉ? የሚያስተኛ ነገር፣ መንፈሳዊ ነገር የሚያስጥል አለ። የያዝነውን እውነት የሚያስጥል ነገር አለ። እግዚአብሔር በሕይወታችን የጀመረውን ነገር እንዳናረግ፣ እንዳንሮጥ፣ ሩጫችንን የሚገታ አለ። ስለዚህ ምን በሉ? ንቁ። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 5ን እናወጣለን። ዛሬ ስለ መንቃት ነው። እግዚአብሔር በንቃት መመላለስ በሚል ነው ውስጥ የመጣው። ኢየሱስ ጌታ ነው። ስለ መንቃት ንቁ ይላል እግዚአብሔር። አሜን። እስቲ መንቃት በሉ። ሃሌሉያ። የነቃ ሰው ገዢ ነው። የነቃ ሰው አሸናፊ ነው። እና ኤፌሶን ምዕራፍ 5 ከቁጥር 7 ጀምሮ አነባለሁ፣ ወይ ከቁጥር 6። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑም ፍሬ በበጎነት፣ በጽድቅ፣ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ ይላል፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል። ኢየሱስ ጌታ ነው። አንተ የምትተኛ ምን በል? ንቃ። ኢየሱስ ጌታ ነው። ክርስቶስ ምን ያደርግልሃል? ያበራልሃል። አንተ የምትተኛ ምን በል? እስቲ ንቃ በሉ። ለራሳችን እንናገር። አንዳንዴ ንቃ፣ ደግፌ ንቃ፣ ራሳችን ላይ ንቃ። እንቅልፍ አለ ማለት ነው። ሰው ንቃ ካለ እግዚአብሔር ያንቀላፋንበት ነገር አለ ማለት ነው። እና ንቃ። ኢየሱስ ያድናል። ኢየሱስ ያድናል። የተኛ ሰው ያለውን ነገር፣ የተወሰደበትን ነገር፣ የጣለውን ነገር አይረዳም፣ አያውቅም። እንቅልፍ ስንተኛ ሁሉን ነገር ነው ጥለን የምንተኛው። ኢየሱስ ጌታ ነው። ስለዚህ የተኛ ሰው ምን እንደሚሆን፣ ምን እየሆነ እንዳለ ሊገባው አይችልም። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? አንተ የምትተኛ ምን በል ይላል? ንቃ። እግዚአብሔር መንቃት ይሁን። ህይወታችን፣ ንጽህናችንን፣ አካሄዳችንን፣ አኗኗራችንን በንቃት እንድናይ እግዚአብሔር ይርዳል። ዘመኑ ምን ስለሆነ ክፉ ነው ይላል መጽሐፍ ቅዱስ። በመጨረሻ ዘመን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ይላል። ሃሌሉያ። እኛ ደግሞ ያለንበት የመጨረሻ መጨረሻ። ጳውሎስ ባለፈው ነግሬያችኋለሁ። ጳውሎስ በዛን ዘመን እነሆ እኛ ያንቀላፉትን አንቀድምም እያለ ይናገር ነበር። ስለ ጌታ መምጣት ይናገራል። እንግዲህ past 2000 ዓመት ሆኖታል። እኛ ደግሞ ምንድነን? የመጨረሻ መጨረሻ። ኢየሱስ ጌታ ነው። ዘመኑ እያለቀ ነው ማለት ነው። በዚህ ዘመን ደግሞ ጨለማው ምን እየሆነ ነው? እየገፋ ነው። በዚህ ምድር ላይ ጨለማ የማይመስል ግን ብዙ ጨለማ አለ። በሀገራችን ደግሞ የራሱ ጨለማ አለ። አንዳንዱ ጨለማ በመግደል፣ በጥላቻ፣ በተለያየ ክፋት ይገለጣል። አንዳንዱ ጥላቻ ደግሞ መልካም መስሎ ነገር ግን ሕይወትን ይሰርቃል። እዚህም ጨለማ አለ፣ በየትኛውም ቦታ ጨለማ አለ። ጨለማው ግን አሰራሩ፣ አደራረጉ የተለያየ ነው። እኔና እናንተ ግን በመንቃት ጨለማውን እንድናሸንፍ ጌታ ይርዳን። ኧረ እስቲ አሜን፣ ኧረ አሜን። ዘመኑ በብዙ ነገር ጸጋን የሚያስጥለው፣ የእግዚአብሔርን ነገር የሚያስጥለው፣ ሕይወትን የሚያስጥለው ወገኖች ሆይ፣ እኔና እናንተ ግን ነቅተን 2022፣ 2023 ጌታ ካልመጣ 2024 ኢየሱስ ጌታ ነው። ወደ ኢየሱስ እስክንሄድ ድረስ በንቃት የምንመላለስበትን ጸጋ እግዚአብሔር ይልቀቅልን። ኧረ አሜን ሃሌሉያ። ከሁኔታዎች በላይ እንድንኖር። ኢዮብ አንድ ነገር አለ። ኢዮብ 37 ላይ እዚሁ እያለው ከመልእክቴ ጋር ስለሚሄድ ወደ ውስጥ የመጣና ጻፍኩት እና ኢዮብ 37 ላይ ምን ይላል? ቁጥር 19 ላይ እግዚአብሔር ከጨለማ ነፃ ይወጣል። ጨለማ እና መተኛት አንድ ነው እና ጨለማ ባለበት ስፍራ ብርሃን የለም። እግዚአብሔር ደግሞ ምንድን ነው? ብርሃን ነው። ጨለማ በሱ ዘንድ የለ። ጨለማ የሰይጣን ጨለማ የሌሊት ጨለማ የነገሮች ሁሉ መዘጋት ምሳሌ ነው። ብርሃን ደግሞ የእግዚአብሔር ምሳሌ ነው። የቅዱሳን ምሳሌ ነው። ሃሌሉያ! እኛ የብርሃን ልጆች ነን። ኧረ እስቲ አሜን። እስቲ እኔ የብርሃን ልጅ ነኝ የሚል፣ ሃሌሉያ! አንተ የብርሃን ልጅ ነህ። ኢዮብ ምዕራፍ 37 ቁጥር 19 ምን ይላል? እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን ይላል። እኛ ከጨለማ የተነሳ የምንለውን አናቅም። ኢዮብ 37 ቁጥር 19፣ እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን። ጨለማ ስለሆነ የምንናገረውን፣ የምንሄድበትን፣ የምናደርገውን ነገር ሁሉ አናቅም። ግራ ተጋብተናል። ጨለማ ግራ የሚያጋባ ነው። ኢየሱስ ጌታ ነው። ስለዚህ ምን የምንለውን አስታውቀን፣ አሳየን። በራሳችን እንዳንሄድ፣ በውሳኔያችን እንዳንሄድ፣ ከአንተ ሀሳብ እንዳንወጣ እግዚአብሔር አንቃን ይላል። ወገኖች፣ እኔና እናንተ መንቃት ይሁንልን። ሳናቀው በማይገባ መንገድ ውስጥ ገብተን የእግዚአብሔርን ሀሳብና ዓላማ እንዳንጥል እግዚአብሔር ይርዳን። እስቲ እግዚአብሔር ሆይ እርዳኝ በሉ። ስለዚህ ነው አንተ የምትተኛ፣ ጨለማ የከበበ፣ ምን በል፣ ንቃ። ክርስቶስ ምን ያደርጋል? ያበራልሃል፣ ያሳይሃል የት እንደወደክ። ትዝ ይላችኋል ኤፌሶን ምዕራፍ 2 ላይ፣ ራእይ ምዕራፍ 2 ላይ ለኤፌሶን ቤተ ክርስቲያን ያላት ከየት እንደወደክ እወቅ አለው። የወደቀበት ቦታ አለ ማለት ኤፌሶን ቤተ ክርስቲያን የወደቀችበት ቦታ ነበርና እወቅ፣ ምን በል፣ ንስሐ ግባ፣ ወደ ቀደመው ስራ ምን በል፣ ተመለስ። እግዚአብሔር መመለስ ይሁንልን። ኧረ እስቲ አሜን። በፊቱ መመላለስ ይሁንልን። መንቃት። ኧረ አሜን። አንተ የምትተኛ ተነስ፣ ምን በል፣ ንቃ። ደግሞ ንቃ ብሎም ደግሞ ምን ያደርግልሃል ነው የሚሉ ደስ የሚለኝ፣ አንተ ታበራለህ፣ ክርስቶስ ያበራልሃል። አንተ ብቻ ንቃ፣ አንተ ብቻ ወደዛ ሀሳብና ዓላማ ና እንጂ እግዚአብሔር ምን ያደርግልሃል? ያበራልሃል። ዛሬም ወገኖች እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር እግዚአብሔር መንቃት ይሁንልን። ጨለማ ህይወታችንን እንዳይዘው። ጨለማ በተለያየ ነገር ነው የሚገለጠው ብያችኋለሁ። እዚህ ሀገር የሚገለጥበት ጨለማና ሌላው ሀገር አፍሪካ ላይ የሚገለጥበት የተለያየ ነው። የጨለማው አሰራር ጥልቅ ነው። እኔና እናንተ ግን ይህን ጥልቅ የሆነውን የጨለማ ስራ እየመረመርን በኋላ እናየዋለን የምንሄድበትን ጸጋ እግዚአብሔር ይስጠን። ገላትያ ምዕራፍ 3 ላይ የገላትያ ቤተ ክርስቲያን በመንፈስ ጀምራ ወደማይገባ ነገር ውስጥ ገባች፣ አዚም ውስጥ ገባች። ስለዚህ ነው ሐዋርያው ጳውሎስ ይመጣና እንድትነቃ ይናገራታል። ኢየሱስ ጌታ ነው። ኧረ እስቲ ኢየሱስ ጌታ ነው የሚል፣ ኧረ እስቲ ኢየሱስ ጌታ ነው የሚል፣ እስቲ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ይኸው ገላትያ ምዕራፍ 3 ላይ ይላል፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህ ብቻ ከእናንተ እንድማር እወዳለሁ ይልና ይናገራል። አዚም ያደረገባችሁ ምንድን ነው? እንድታንቀላፉ የነበራችሁን ነገር እንድትጥሉ ያደረገባችሁ ምንድን ነው እያለ ሐዋርያው ጳውሎስ ለዛ ቤተ ክርስቲያን ወንጌል የሰበከ ስለነበር፣ እውነትን ያስተማራቸው ስለነበር፣ አሁን ግን የሚመላለሱበት እንደጀመሩት አይደለም፣ እንደ መጀመሪያው አይደለም። ሲያያቸው ለቀዋል። በመንፈስ ነበር የጀመሩት። አሁን ወዴት ገቡ? ወደ ስጋ ስራ። ወገኖች፣ በዚህ ዘመንም የቤተ ክርስቲያን እይታ እንደዚህ ይመስለኛል። ብዙ ነገር እየተለቀቀ እየተለቀቀ ከመንፈስ ሰው እየወጣ ይመስለኛል። እና እግዚአብሔር ግን በመንፈስ መመላለስ ይሁንልን። ወደ እውነተኛይቷ ወንጌል፣ ወደ እውነተኛይቷ ቤተ ክርስቲያን፣ ወደ እውነተኛው የወንጌል እውነት እግዚአብሔር እኔና እናንተን እግዚአብሔር ይመልስ። እና ጳውሎስ ተመለሱ ነው የሚላችሁ። በመንፈስ ጀምራችሁ ወዴት መጣችሁ? አሁን ወደ ስጋ ገባችሁ። ይህ ደግሞ ሌላ ቦታ እንደውም ይላል፣ እዛው ገላትያ ምዕራፍ 4 ላይ ይላል፣ ይፈልጓቸው፣ በብርቱ ይፈልጓችኋል፣ ለመልካም ግን አይደለም። ለምን? ሊያስጥሏችሁ፣ ሊያወጣችሁ፣ ከተቀበላችሁት እውነት እንድትወጡ ሊያደርጓችሁ ነው። ንቁ ነው የሚላችሁ። እግዚአብሔር አምላክ ለእኔና ለእናንተ መንቃት ያድርግልን። ኧረ እስቲ አሜን። ኢየሱስ ጌታ ነው። ኤፌሶንም በተለይ ሐዋርያ ጳውሎስ ከምዕራፍ 1 እስከ ምዕራፍ 3 ላይ በክርስቶስ ያገኘነውን ነገር ከነገራቸው በኋላ ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3። ምዕራፍ 1 ላይ በሰማያዊ ስፍራ አስቀመጠን፣ ሃሌሉያ። በክርስቶስ የእግዚአብሔር ሐሳብ እንዴት እንደሆነ፣ ምን እንደተደረገልን፣ በምን እንደዳንን፣ ሃሌሉያ፣ ለቤተ ክርስቲያን የሰጠው authority፣ ያን ሁሉ ከተናገረ በኋላ ከምዕራፍ 4 ጀምሮ ግን እንዴት መኖር እንዳለብን በቤተ ክርስቲያን፣ በቤት፣ በዓለም ውስጥ እንዴት መኖር እንዳለብን ነው የሚያስተምራቸው። ስለዚህ እዚህ ስፍራ ላይ ነው እንግዲህ እንዴት እንደምትመላለሱ እወቁ። ፍሬ በሌለው ነገር ውስጥ አትጠመዱ። ኢየሱስ ጌታ ነው። ጨለማ ከብርሃን ጋር ምን የለው? ቆሮንቶስ ላይ ህብረት የለውም ይላል። እንደውም የሚያምን ከማያምን ጋር ምን ህብረት አለው ይላል። የለውም ይላል። ኢየሱስ ጌታ ነው። አሁን ከባድ ነው ዘመኑ፣ ሳናውቀው እያጣመደን ነውና እግዚአብሔር ግን መንቃት ያርግልን። እስቲ መንቃት በሉ። የተኛ ሰው ላይ፣ ይሄ የኔ ሐሳብ ነው። የተኛ ሰው ላይ ሁሉ ነገር ያልፋል። ዝንብ ያልፋል፣ ቅማል ያልፋል፣ ምናምን ያልፋል። የተለያዩ ነገሮች ይመጣሉ። የተኛ ሰው ሁሉ ነገር ነው የሚያርፍበት። ወገኖች ሆይ፣ ዛሬም እኔና እናንተ በመንቃት እግዚአብሔር ሕይወታችንን ይውሰዱ። ሁሉ ነገር መጥቶ እንዳይገዛን፣ ሁሉ ነገር መጥቶ እንዳይነዳን። እኛ መንፈሳዊ ሰዎች ነን። እኛ የእግዚአብሔር ሰዎች ነን። ኧረ አሜን ሃሌሉያ። እኛ የምናስበው እንደ እግዚአብሔር ቃል ነው። እኛ የምናስበው የምንኖረው እንደ እግዚአብሔር መንፈስ ነው። ስሙ ለዘላለም ይባረክ። ስለዚህ መንቃት ዛሬ ይሁንልን። ማቴዎስ 25 ላይ ይህንን ማቴዎስ 25 ከቁጥር 1 እስከ 13 ቤታችሁ አንብቡት። ስለ እነዚህ 10 ቆነጃጅቶች ይናገራል። 10 ቆነጃጅቶች ናቸው። 10ሩ ምኖች ናቸው? ቆነጃጅቶች ናቸው። ያምራሉ። እኔና እናንተም ሃሌሉያ በክርስቶስ እንደነዛ 10 ቆነጃጅቶች ነን። ኧረ እስቲ አሜን። ቆንጆ ያደረገ ማን ነው? የናዝሬቱ ኢየሱስ። በመዳናችን ሃሌሉያ ሁላችንም ከአንዱ መንፈስ ነው የጠጣነው። ከአንዱ ጸጋ ተቀበልን። ሃሌሉያ። በአንድ ጥምቀት ከክርስቶስ ጋር ምን ሆንን? አንድ ሆንን። ሞቱን በሚመስል ሞተን፣ ትንሣኤውን በሚመስል ደግሞ ምን ሆንን? ተነሳን። አሁን የት ነው ያለነው? እስቲ ቆላስይስ ምዕራፍ 3 ምን ይላል? እንግዲህ ይላል ከክርስቶስ ጋር ከሞታችሁ ክርስቶስ ባለበት በላይ ያለውን እሹ፣ በላይ ያለው ምን አድርጉ? አስቡ። ሞታችኋል ይላል። ሕይወታችሁ ግን ከክርስቶስ ጋር የት ተሰውሯል? በሰማይ። ኡፍ ሃሌሉያ። እስቲ በሰማይ ተሰውሬያለሁ በሉ። ስለዚህ በሰማይ ሕይወታችሁ የሆነው ክርስቶስ ደግሞ ሲገለጥ ይላል። አንድ ቀን ጌታ ይገለጣል። ኢየሱስ ይመጣል። ከክብር ወደ ክብር ምን እንሆናለን? እንለወጣለን። አሁን አለን እዛ፣ ነገር ግን አንድ ቀን ግን ክብር አለ። እስቲ አሜን ሃሌሉያ። በምድር ላይ ብዙ ሰዎች በተለያየ ነገር ክብር ሊያገኙ ይችላሉ። ነገር ግን ወገኖች፣ አንድ ቀን ግን ሁላችንም ከክብር ወደ ክብር፣ ኢየሱስ ጌታ። ስለዚህ እግዚአብሔር የመንቃት መንፈስ ይስጠን። እነዚህ አምስቱ የነቁ ናቸው። አምስቱ ግን ምንድን ነው? ያልነቁ ናቸው። አምስቱ አስተዋዮች ናቸው። አምስቱ ደግሞ የማያስተውሉ ናቸው። 10ሩም ምን ተቀብለዋል? ዘይት እና መብራት ነበራቸው። 10ሩም ግን አምስቱ ምን አደረጉ? ዘይታቸውን ምን አደረጉ? ጨረሱ። በተለያየ ነገር አባከኑት። ዛሬ ወገኖቹ አንዳንድ በህይወታችን ላይ እግዚአብሔር ለሁላችንም አንድ አይነት ነገር ነው የሰጠን። ቃሉ ተሰጥቶናል፣ መንፈሱ ተሰጥቶናል። ለሁሉ አንድ ነው እግዚአብሔር። እግዚአብሔር ቸር ነው። ኢየሱስ ጌታ ነው። እና ሁሉም ተቀብለዋል። ነገር ግን ምን ሆነ? አምስቱ ግን ዘይታቸው ምን ሆነ ይላል? አለቀ። የአምስቱ ዘይትስ አለ። ኢየሱስ ጌታ ነው። ደግሞ እንቅልፍ እንቅልፍ አላቸው ይላል። እግዚአብሔር ከእንቅልፍ ያውጣን። መጨረሻ ላይ የሚለውን እናንብበው እና አምስቱም ልክ እንትን እያሉ እያለ አምስቱ ጨርሰዋል። አምስቱ ግን ዘይታቸው አለ። ስለዚህ እነዛ ያለቀባቸው ወደ እነዛ ነው የመጡት። ሲመጡ ግን ሊጠይቋቸው ሲመጡ እነዛም ሊሰጧቸው አልቻሉም። እና ግን ጌታ ያለውን እንድናነበው ስለፈለግኩ ነው። ወደዛ እንሂድ። 25 ላይ ምን ይላል? ቁጥር 13 ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ነው የሚለው። ቀኑ ሰዓቱ መቼ እንደሆነ። ለምን እነዛ ዘይቶቻቸውን ምን ብለዋል? ጨርሰዋል። እነዛንም ቢለምኑ እምቢ ነው ያላቸው። ለምን? እነሱ የራሳቸው ስለሚያስፈልጋቸው እና ሲለምኗቸው እምቢ ስላለ ከዛ በኋላ ነው ጌታ ምን ይላል? እንግዲህ ቀኒቱን ሰዓቲቱን አታውቁምና ምን በሉ? ንቁ። ጌታ መቼ እንደሚመጣ አይታወቅም። ወገኖች መብራታችን የበራ፣ ዘይቶቻችን የሞሉ ይሁኑ። ዘይት የሚሞላው ዘይት መጽሐፍ ቅዱስ በመንፈስ ቅዱስ ይመሰላል፣ በእግዚአብሔር ቃል ይመሰላል። በእግዚአብሔር ቃል በመንፈስ ዕለት ዕለት መሞላት ይሆንልን። ቃሉ የያዘ፣ ጸጋ የተሞላ፣ ኃይል የተሞላ ማንነት በእኔና በእናንተ ላይ ዕለት ዕለት የሞላ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ንቁ ነው የሚለው። እነዚህ አምስቱ እንግዲህ ከብዙ ነገር ወድቀዋል ማለት ነው። አምስቱ ግን በሙላት ተመላልሰዋል። ዛሬም ወገኖች ሆይ ጌታ እኔና እናንተ በሙላት እንድንመላለስ ይፈልጋል። በንቃት እንድንመላለስ ይፈልጋል። በዚህ ክፉ ዘመን፣ በዚህ እንቅልፍ እንቅልፍ በሚያሰኝ ይመስለኛል። ዝም ብሎ አይደለም እንቅልፍ ውስጥ የገቡት፣ የተለያየ ነገር በሕይወታቸው መጥቶ ነው። ዛሬም ወገኖች እኔና እናንተ ደግሞ ያለንበት ዘመን የሚያስጨንቅ ዘመን ነው። ግራ የሚያጋባ ነገር ነው። ዛሬ እንዲህ ነው ስንል ሌላ ነገር ይመጣል። እንዲህ ነው ስንል ሌላ ነገር ይመጣል። ብዙ ውስብስብ ነገር አለ። ነገር ግን በዛ ውስጥ ዕለት ዕለት፣ ሃሌሉያ፣ ኧረ አሜን፣ ሃሌሉያ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል የእግዚአብሔር ዘይት በውስጣችን፣ ሃሌሉያ፣ የለመለመ ይሁን። ኧረ አሜን፣ ሃሌሉያ። መጽሐፍ ቅዱስ ሲናገር ምን ይላል? በጽድቅ ንቁ ይላል። አንደኛ ቆሮንቶስ 15 ላይ ንቁ ይላል። እናንብበው። መንቃት፣ በጽድቅ በሕይወት መንቃት ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 34፣ በጽድቅ ንቁ፣ ኃጢአትን አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። ምን ይላል? በጽድቅ ንቁ፣ መንቃት አለባችሁ ይላል። እዛው ደግሞ አንደኛ ቆሮንቶስ ምዕራፍ 16 ላይ ምን ይላል? ንቁ፣ በሃይማኖት ቁሙ። ቁጥር 13፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ንቁ። ለምንድን ነው ንቁ የሚሉ? የሚያስተኛ ነገር፣ መንፈሳዊ ነገር የሚያስጥል አለ። የያዝነውን እውነት የሚያስጥል ነገር አለ። እግዚአብሔር በሕይወታችን የጀመረውን ነገር እንዳናረግ፣ እንዳንሮጥ፣ ሩጫችንን የሚገታ አለ። ስለዚህ ምን በሉ? ንቁ። እግዚአብሔር የመንቃት መንፈስ ይስጠን። መንቃት፣ መጎልመስ፣ መጠንከር። ሃሌሉያ። ክርስትናን እንደጀመርነው መጽሐፍ ቅዱስ ሲናገር ክርስቶስ ኢየሱስን እንደተቀበላችሁ ምን በሉ? በእርሱ ተመላለሱ ይላል። ቆላስይስ ምዕራፍ 2 ቁጥር 6 ላይ ስር ሰዳችሁ ታነጹ፣ በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። እግዚአብሔር አምላክ የጸና ሕይወት ይስጠን። ጅማሬያችን ብቻ ሳይሆን መጨረሻችን ያማረ ይሁን። ያን ደግሞ እኔና እናንተ ጀማሪው ማን ነው? ራሱ እግዚአብሔር ነው። እኔና እናንተ ግን በእግዚአብሔር እውነት ዕለት ዕለት መሄድ ይሁንልን። ሃሌሉያ። ይሄን ሳስብ አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ ቤታችሁ ማንበብ ትችላላችሁ። ሁለት ሴቶች ትዝ አሉኝ። ሁለቱም ሴቶች ልጆች ወለዱ። ልጆች ወልደው እያሉ ኢየሱስ ክርስቶስ ጌታ ነው። በቃ በአንድ ዕድሜ ነው የወለዱት። ሁለቱም ወልደው፣ ነገር ግን አንዷ ስትተኛ ልጇ ምን ብላለች? ገላለች። ከዛ በኋላ ቀስ በለችና ያቺ የተኛችው ልጇ በሕይወት ያለውን ሄደችና ስተኛ ልጇ ምን አደረገች? ሰረቀችባትና ወሰደች። ሙቱን ልጅ አመጣችና ወደ እሷ መጣች። ልጅ ሴትዮዋ ጠዋት ስትነቃ ተኝታ ነበር። ቅድም እንዳልኳችሁ የተኛ ሰው ሁሉ ነገር ምን ይሆንበታል? ይወሰድበታል። ወገኖች ሆይ ዛሬም እንደዛ ነው። በሕይወታችን ሳናቀው መንፈሳዊ ነገር ሊወሰድ ይችላል። ጨለማ ሊሆን ይችላል። እኛ ትክክል ለምንለው ነገር በእግዚአብሔር መነጽር፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ካላየነው ልንወሰድ ይችላል። ሊሰረቅብን ይችላል። ሊዘረፍብን ይችላል። አየች ሴትዮ። እንዴት አየች? ሞቷል ልጁ። ከዛ ብርሃን ይኸው እዛ ላይ ምን ይላል? ልክ በብርሃን ሲሆን ሴትየዋ አወቀች ልጇ እንዳልሆነ። ኧረ አሜን፣ ኧረ አሜን። እግዚአብሔር ብርሃን ያምጣብን። ልክ ስታይ no ልጅ አይደለም፣ አሁን የኔ ልጅ ነው፣ ና የኔ ልጅ ነው አሉ። እየተጣሉ እያሉ ወደ ሰለሞን መጡ። የመጀመሪያው የሰለሞን ተአምራት በዛ ነው የሚታየው። ሰለሞን ከተቀባ በኋላ፣ እግዚአብሔር ከቀባ በኋላ አዲስ አንድ ፈተና መጣበት። እነዚህ ሰዎች መጡ ወደሱ። ሁለቱም እሷ የኔ ነው ትላለች፣ እችኛውም የኔ ነው ትላለች። አሁን ሰለሞን መጣና ሁለቱም እየተነጋገሩ ሁለቱም ሰለሞን ጋር ምንድን ነው የሚሉት? የኔ ነው የኔ ነው ይላሉ። ሰለሞን ደግሞ ሰይፍ አምጥቷል። ኧረ እስቲ አሜን። ኢየሱስ ሰይፍ የእግዚአብሔር ቃል ነው። በእግዚአብሔር ቃል ይመሰላል። የእግዚአብሔር ቃል ምንድን ነው? ሰይፍ ነው። የሚቆርጥ ነው፣ የሚነቅል ነው፣ የሚሰራ ነው። ሃሌሉያ፣ ሕያው ነው። ስለዚህ ምን አድርጓል? በሕይወት ያለው ለሁለት ቁረጡ አለ። አይገርማችሁ? ልክ ሲል ያቺ በሕይወት ያለው የራሷ የሆነች ሴትዮ ምን አለች? አይቆረጥ፣ ለእሷ ይሰጣለች። ያችኛዋ ግን ምን አለች? ሙት ውስጥ ስላለች፣ የሞተ ህይወት ውስጥ ስላለች ይሙት አለች። ወገኖች፣ የሞተ ነገር ውስጥ ያለ ነገሩ የሞተበት መግደል ነው የሚወደው። በህይወት ያለ ሰው ግን ይሙት አይልም፣ ይኑር ነው የሚለው። እግዚአብሔር አምላክ ይሄን መንፈስ ይስጠን። ሰለሞን በጥበብ አየና ይሄ እቺ ልጅ የማን ናት አለች። የዚህች ነው ስጧት አለ። ምናልባት እኛ ብንሆን ልንስት እንችላለን። ያችኛው ያለችው ይልቅ ለዛኛው ልንሰጥ እንችላለን። እችኛው ግን ምን አለ? ነቃች። ግን እዚህ ጋር ምንድነው የምንማረው? ሰው ሲተኛ፣ ሰው በእንቅልፍ ውስጥ ሲሆን ያለው ነገር ሁሉ ምን ሊሆንበት ይችላል? ሊዘረፍበት ይችላል። ዛሬ መንቃት ይሁንልን። የእኛን ነገር ከሚያስወስድ ነገር፣ የእኛን ነገር ከሚያሰርቅ፣ መንፈሳዊ ነገራችንን ከሚያሰርቅ። ለምን? የእግዚአብሔር ነገር መንፈሳዊ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ሲመጣ ይታወቃል፣ ሲሄድ ግን አይታወቅም። የእግዚአብሔር መንፈስ ሲመጣ የሆነ ነገር ውስጣችን እንትን ይላል፣ ግን ሲሄድ አናውቀውም። እያለን ሊጠፋብን ይችላል። እና እግዚአብሔር አምላክ በመንቃት ይሙላን። አለው ብለን ከመጥፋት ጌታ ይጠብቀን። እስቲ አሜን። ሕያው መሆን፣ በእግዚአብሔር ቃል በእግዚአብሔር እውነት መመላለስ ይሁንልን። እንዴት ነቅተን እንመላለስ የሚለውን አንድ ትንሽ ነገር እናይና ከዛ በኋላ ደግሞ አንድ ነገር ብያችሁ ጨርሳለሁ። እንዴት ነቅተን፣ አንደኛ እንደ ጥበበኞች እንመላለስ። እንደ ጥበበኛ፣ መጽሐፍ ቅዱስ እንደዛ ነው። እንደ ጥበበኞች ምን በሉ ይላል? ተመላለሱ። ኤፌሶን ምዕራፍ 5 ላይ ጥበበኛ ሰው ያውቃል። ጥበበኛ ሰው የዘመኑን ነገር መመርመር ይችላል። ምን ይላል? ቁጥር 15 ላይ ኤፌሶን ምዕራፍ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ ተጠበቁ። እንደ ጥበበኞች። ጥበበኛ ሰው እግዚአብሔርን ይፈራል። ጥበበኛ ሰው የእግዚአብሔር ሐሳብ ይረዳል። ጥበበኛ ሰው ሊሆን ያለውን ነገር ያውቃል፣ ይረዳል። ስለዚህ ምን በሉ ይላል? እንደ ጥበበኛ ሰው ተመላለሱ ይላል። አንደኛ ዜና ምዕራፍ 12 ላይ ራሱ ጥበበኛ ነገድ እንደነበረ እናያለን። እናንብበው። አንደኛ ዜና ምዕራፍ 12 ላይ። እግዚአብሔር ጥበበኛ ነገድ፣ ጥበበኛ ሰዎች ያርገን። ኧረ አሜን። በቤተ ክርስቲያን ጥበበኛ ሰዎችን እግዚአብሔር ያስነሳ። ኧረ አሜን፣ ሃሌሉያ። ከመጥፋት የሚጠብቁ፣ ምን ማድረግ እንዳለብን የሚያሳዩ። አንደኛ ዜና ምዕራፍ 12 ከቁጥር 32 ጀምሮ፣ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ወንድሞቻቸው ሁሉ ይታዘዙላቸው ነበር። ዘመኑን ያውቃሉ፣ መንፈሱን ያውቃሉ። ዘመኑ ማለት በዘመኑ ላይ የሚሰራውን፣ የሚደረገውን፣ ሊሆን ያለውን ነገር የሚያውቁ ናቸው። ያሳያቸዋል። ይሄ ልክ አይደለም፣ እንዲህ አትሂዱ። ስለዚህ ደግሞ ወንድሞቻቸው ምን ያደርጉ ነበር? ይታዘዙላቸው፣ እየቀደሙ ያያሉ። ወገኖች፣ ለእኔና ለእናንተ በዚህ ዘመን ጥበብ ያስፈልገናል። ለቤተ ክርስቲያን ጥበብ ያስፈልጋታል። ለምዕመናን ጥበብ ያስፈልጋል። ለመሪዎች ጥበብ ያስፈልጋል። በእያንዳንዱ ነገር ለምን እንዳልኳችሁ ዘመኑ ክፉ ነው። ጨለማው ቅድም ኢዮብ እንዳለው እኛ ከጨለማ የተነሳ በስርዓት መሄድ አልቻልም። ሁሉ ነገር የሚያሳስት ነው፣ እባክህ ብሎ ይለምናል። እኔና እናንተ ደግሞ አሁን ያለንበት ዘመን የጨለማ ጨለማ ነው። መልካም ይመስላል እንጂ ብዙ ነገር መንፈሳዊ ነገር የሚያስጠሉ እዚህ ሀገር እንደምናየው ነው የነበሩ አብያተ ክርስቲያናት አሁን ያሉበትን እናውቃለን። ለምን ግን መልካም ይመስላል፣ ግን ብዙ መንፈሳዊ ነገር ግን የለም። እግዚአብሔር አምላክ ወደ ብርሃኑ ያምጣን። ኧረ እስቲ አሜን ሃሌሉያ። እኛ በጥበብ እንድንመላለስ ዘመኑን እንድንዋጅ እግዚአብሔር ይርዳን። ኧረ አሜን። አስቴር ምዕራፍ 1 ቁጥር 13 ላይ ምን ይላል? ሕጉንና ፍርዱን የሚያውቁ ሁሉ ፊት የንጉሡ ወግ እንዲህ ነበርና ንጉሡ የዘመኑን ነገር የሚያውቁትን ጥበበኞችን በመንግስቱም ቀዳሚዎች ሆነው የሚቀመጡ የንጉሡ ባለሟሎች ሰባት የፋርስና የሜዶ መሳፍንት እያለ ስለ ስማቸው ይናገራል። ምን ይላል ግን? የጥበበኞች በመንግስቱ ቀዳሚዎች ሆነው ይላል። የሚያውቁ ጥበበኞች በዛን ዘመን በመንግስቱ ውስጥ ቀዳሚ ነበሩ። ምኖች? ጥበበኞች። መንግስቱ ምን ማድረግ እንዳለበት። ከዛ በኋላ ወደ ፊታች ስትሄዱ በመንግስቱ ላይ አንድ ችግር ተፈጠረ። ያው አስጤን የንጉሱን እንትን እምቢ ብላ ንቀት ስታመጣ እነዚህ ጥበበኞች ናቸው መንገድ ያወጡት፣ መፍትሄ አመጡ። እንዴት እሱ መወሰን እንዳለበት መፍትሄ ያመጡ። ጥበበኞች መፍትሄ ያመጣሉ። ኢየሱስ ጌታ። ለሀገር ጥበበኞች ያስፈልጋሉ። ለቤተ ክርስቲያን ጥበበኞች ያስፈልጋሉ። አማካሪ እንኳን፣ የሚያማክረን ሰው እንኳን ጥበበኛ መሆን አለበት። እግዚአብሔር በጥበብ ይባርከን። ኧረ አሜን ሃሌሉያ። ዛሬ ብዙ ጥበብ ስለጎደለ፣ ብዙ ጥበብ ስለሌለ፣ ብዙ ነገር እየተበላሸ ነው። ብዙ ነገር እየፈረሰ ነው። ብዙ ነገር እየተበተነ ነው። እግዚአብሔር አምላክ ምድሪቷን፣ እኛንም፣ ትውልዱንም፣ ቤተ ክርስቲያንን በጥበብ ይሙላ። ኧረ አሜን፣ ኧረ አሜን። እግዚአብሔር ጥበቡን እንድናቅ ጌታ ይስጠን። ሁለተኛ ጢሞቴዎስ ምዕራፍ 3 እንደ ጥበበኞች እንድንመላለስ፣ ሁለተኛ ቀኖቹን በማወቅ እንድንመላለስ። ሁለተኛ ጢሞቴዎስ 3 ከ1 እስከ 5 ቀኖቹ ምን እንደሆኑ። ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርጓል ይላል? ክደዋል። ከእነዚህ ደግሞ ራቅ ይላል። ምን ያህል ነው? ብዙ ነገር በህይወታቸው ላይ ምን ሆኗል? ምን ይሆናል አለ? ይገባል። በመጨረሻው ዘመን የሚያስጨንቅ ዘመን ነው የሚሆነው። ሰዎች ምን እየሆኑ ነው የሚሄዱ? ጨካኞች ይሆናሉ፣ ቅድስና የሌላቸው ይሆናሉ፣ እርቅ የማይሰሙ ይሆናሉ፣ ችኩሎች ይሆናሉ፣ ትዕቢተኞች ይሆናሉ፣ ትምክህተኞች ይሆናሉ። እኔ ብዙ መተንተን አልፈልግም። በዚህም በምድራችንም በየትም እየሆነ ያለው ይሄ ነው። የመጨረሻው ዘመን ነው። ስለዚህ ሰዎች ለአንድ ነገር ቶሎ በቃ ሁሉ ነገር ግን ክርስቲያን በዚህ ሰዓት ምንድን ነው? አስተዋይ ግን በዛን ዘመን ምን ይላል? ረጋ ይላል፣ ያስተውላል። እንደ ሰማው አይናገርም፣ እንዳየው አይናገርም። ሁሉ ነገር ውስጥ አይገባም። ይሄ ነገር ምን ይሆን ይላል፣ ይመረምራል። ጥበበኛ ሰው መርማሪ ነው። ጥበበኛ ሰው ዝም ብሎ አይገባም። አሁን ግን ሁሉም ግፋ ሲባል መግፋት። ክርስቲያን እንደዚህ አይደለም። ሁሉ ነገር ውስጥ no፣ ምንድን ነው እግዚአብሔር ምን ትላለህ? ጥበበኛ ሰው እግዚአብሔርን ይጠይቃል። እግዚአብሔር አለበት የለበት መመርመርም አለብን። የእግዚአብሔር ነገር አለበት ወይስ የለበትም? በዚህ ነገር እግዚአብሔር ምን ይላል? በዚህ ነገር እግዚአብሔር ምን ይናገራል? ጥበበኛ ሰው እንደዛ ነው። ጥበብ የሌለው ሰው ግን ዝም ብሎ ነው የሚነዳው። እግዚአብሔር እኔና እናንተ ጥበበኛ ያድርገን። በተለይ በዚህ ዘመን እግዚአብሔር ይርዳን። ኧረ አሜን፣ ኧረ አሜን። ስለዚህ ነው ይህም በቃ ይሄ ነገር ካለበት የእግዚአብሔር ነገር የለውም ማለት ነው። ችኩልነት ካለበት፣ ክዳተኝነት ካለበት፣ እርቅ የሌለበት ከሆነ፣ ተጣላ ተጣላ፣ እርቅ ሲባል እርቅን የማይፈልግ ከሆነ የእግዚአብሔር አይደለም። እርቅ የማን ነው? የእግዚአብሔር ነው አይደል? እስቲ አሜን። እኛ እንደ እግዚአብሔር ቃል ነው የምናየው። ትምክህት ካለው ከእግዚአብሔር አይደለም። ትዕቢት ካለ ከእግዚአብሔር አይደለም። እግዚአብሔር እንዲህ ብዙ መነካካት አልፈልግም፣ ውስጥ ብዙ ነገር ውስጥ መግባት አልፈልግም። እናንተ ራሳችሁ በቃሉ ስለምትረዱ እናንተ ማንም አስተማሪ አያስፈልጋችሁም የሚለው መንፈሱ፣ ይሄን ስንናገር መንፈሱ ራሱ ሁሉን ነገር ስለሚነግራችሁ፣ ግን እግዚአብሔር እንደ ጥበበኛ እንድንመላለስ፣ ቀኑን በማወቅ እንድንመላለስ። ቀኑ ይሄ ነው፣ ክፉ ነው ቀኑ። ከዚህ በኋላ ዘመኑ ክፉ እየሆነ ነው የሚሄደው። ግን አንድ ነገር ልንገራችሁ፣ ዘመኑን የሚዋጅ ግን አሸናፊ ነው። እስቲ አሜን። በዘመኑ ላይ ይሰለጥናል። ዘመኑን ለራሱ ያስገዛል። እግዚአብሔር አምላክ በዚህ መንፈስ ይባርካችሁ። ሌላው ሶስተኛው የጌታ ፈቃድ ምን እንደሆነ በማስተዋል እንድንመላለስ የእግዚአብሔር ቃል ይፈልጋል። ምንድን ነው የእግዚአብሔር ፈቃድ? በኑሯችን፣ በሕይወታችን፣ በቤተ ክርስቲያን፣ በሀገር የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር ዓላማው ምንድን ነው? የጌታችን የኢየሱስ ክርስቶስ የመምጣቱ ዓላማ ምንድን ነው? ለምን መጣ? ለምን ቤተ ክርስቲያንን በምድር ላይ ተከለ? የእግዚአብሔር ሐሳብና ዓላማ ምንድን ነው ብለን መረዳት አለብን። እንደ እግዚአብሔር ሰዎች፣ እንደ ተጠራ ሰው እንድንመላለስ እግዚአብሔር ይፈልጋል። ኧረ እስቲ አሜን፣ ኧረ እስቲ አሜን። ሮሜ ምዕራፍ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የቱን እግዚአብሔር ፈቃድ ለዩት። በሁሉ ነገር አትምሰሉ፣ በሁሉ ነገር አትጣበቁ፣ በሁሉ ነገር አትዋሃዱ። የቱ ነው የእግዚአብሔር ሐሳብ በሉና ለዩ ነው የሚለው። እግዚአብሔር የመለየት መንፈስ ይስጠን። ፈቃዱን የማወቅ፣ የጌታ ፈቃድ ምን እንደሆነ መርምረን እንድንረዳ። መጽሐፍ ቅዱስ ላይ አንድ በጣም የሚያሳዝነኝ ሰው ሳኦል ነው። ሳኦል የእግዚአብሔር ፈቃድ ጋር አይደለም ግንኙነቱ። ዝም ብሎ የሚነዳ ንጉሥ ነበር። ዳዊት ሁል ጊዜ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ይጠይቃል። ከብዙ ውድቀቱም በኋላ ስለተማረ ልውጣን ላድርግን ይላል። ሳውል ግን እንደዛ አይደለም። ሳውል ህዝቡ ምን ይላል የሚሰማው ነው፣ ከውጭ ነው የሚሰማው ነው የሚሆነው። ስለዚህ እግዚአብሔር ምን አደረገው? ናቀው፣ ናቀው። እንዳውም አንድ ጊዜ ሳሙኤል በጣም ስለ እሱ ሲያለቅስ ስለ ናኩት ስለ ሳኦል ለምን ታለቅሳለህ አለው። ለምን? ብዙ ጊዜ ቢመከርም የእግዚአብሔር ፈቃድ አይደለም ለሱ ዋናው፣ የራሱና የህዝቡ ነው። ወገኖች፣ ለእኛ ግን የእግዚአብሔር ፈቃድ፣ ኧረ አሜን፣ የእግዚአብሔር ነገር ምን እንደሆነ፣ የጌታ ፈቃድ፣ እኛ የማን ነን? የእግዚአብሔር ነን። መጽሐፍ ቅዱስ ምን ይላል? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። አንተ የራስህ አይደለም፣ እኔ የራሴ አይደለሁም። አንዳንድ ጊዜ ግን መጣ ስጋችን የራሳችን ታደርገናለች። ኢየሱስ ጌታ ነው። እስቲ የራሴ አይደለሁም በሉ። ለዚህ ነው ጳውሎስ ምን ይላል? እባብ በተንኮል ሔዋንን እንዳሳተ ይላል። ሰይጣን መጣና በኤደን ገነት ምንድን ነው ያለው? አሳተ። በቃ እግዚአብሔር እኮ መልካም ነገር አድርጎ ሰርቶ ሁሉን ነገር አድርጎ መጣና አይ አለ፣ ሌላ ነገር አለ አለ። እንደ እግዚአብሔር እኔ እንደ ሰው መሆን፣ እኔ ሰው በነት ይበቃኛል። አንዳንድ ሰው እኔ በቃ የሆነ ነኝ፣ መንፈስ የሆነ ነገር ላይ ነኝ፣ ሰው መሆን ይበቃል። ኢየሱስ እስቲ ሰው መሆን ይበቃል በሉ። ሰው ነው ያለው እግዚአብሔር፣ ሰውን ነው ያለው። ሰው ራሱ ከሆንክ አንተ ገዢ ነህ። አንዳንድ ሰው ከሰው አልፎ ሌላ ነገር እግዚአብሔር ጋር መድረስ ይፈልጋል። እግዚአብሔር መንፈስ ነው። እኛ መንፈስ አይደለንም፣ ሰው ነን። ሃሌሉያ። የሰው ስብዕና ውስጥ ከገባን፣ ይሄ የመጀመሪያው ሰው ከአዳም የተቀበልነው ሰውነት ውስጥ ከገባን እኛ የሚያሸንፈን ነገር የለም። ግን ሰው ከዛ አልፎ ከዛ በላይ ለመሆን ሲፈልግ ወደቀ። እግዚአብሔር ዛሬም ከውድቀት ይጠብቀን። ካለፈ ነገር ከተጻፈው ምን አትበለ፣ አትለፍ። ኧረ አሜን። አትቀንስም አትለፍም ይላል ኢየሱስ። አለመቀነስም ደግሞ ምንስ አለማለፍ። አንዳንዴ መቀነስም አለ ማለፍም አለ። እኛ ግን በትክክለኛው እንድንሄድ። ስለዚህ የጌታ ፈቃድ፣ ሳውል የእግዚአብሔር ፈቃድ፣ ለምንድን ነው እግዚአብሔር ዳዊትን የወደደው? ዳዊት ለእግዚአብሔር ፈቃድ ልቡ የተንቀጠቀጠ ሰው። ወገኖቹ፣ እግዚአብሔር ብዙ ኃጢአት በመስራታችን እያንዳንዱን በመከታተል አይደለም። እግዚአብሔር ግን ያውቃል፣ ልብን ይመዝናል፣ ውስጥን ይመዝናል። ለሱ ፈቃድ፣ ለሱ ሐሳብ፣ ለሱ ማንነት የመኖራችንን ባህሪ ነው የሚመዝነው። ሰው ግን ፊትን አይቶ ነው የሚያደርገው አይደል? እግዚአብሔር ግን ውስጥን ነው የሚያየው። እግዚአብሔር አምላክ ለሱ የሚመች ማንነት ይስጠን። ሃሌሉያ። ዮናስም የጌታ ፈቃድ ምን እንደሆነ ያላወቀ ሰው ነው። እግዚአብሔር ሂድና ለነነዌ ስበክ፣ ሂድና ሰው አድን ሲለው እሱ ግን ወዴት ሄደ ይላል? ወደ ተርሴስ። ለምን? እግዚአብሔር እንደሚያድን፣ ሄዶ ንስሐ ግቡ ብሎ እንደሚያድን ያውቃል። በኋላ እኮ መጨረሻ ላይ እንደገና በብዙ ፈተና በብዙ ነገር ውስጥ አስገብቶ፣ አሳ ነባሪ ውስጥም አስገብቶ፣ አቤት፣ ካወጣውም በኋላ ለእግዚአብሔር አዋጅ ተናግሮ ምን ብሎ ተናግሮ ተናግሮ ከዛ ደግሞ እንደገና መልእክተኛ አድርጎት ከላከውም በኋላ ያልተመለሰ ሰው፣ እኔ በጣም መጽሐፍ ቅዱስ እዛ ሳይመለስ ያለቀ መጽሐፍ ነው እዛ ላይ የምታዩት። እንደገና እግዚአብሔር ሕዝቡን ሲምር እንደገና ደግሞ ተነሳ ዮናስ። እግዚአብሔር ከዚህ ያውጣን። ፈቃዱን ያላወቀ። አንዳንዴ እግዚአብሔር መሐሪ ነው። እኛ ደግሞ ይህን መቀበል ይከብደናል። አሁን አንድ ሰው እዚህ ሲገድል አይተን ስለዛ ሰው እግዚአብሔር ምሬያለሁ ቢል ለመቀበል ይከብዳል፣ ይከብዳል። ዮናስ ጥያቄ ተፈጠረበት። እንዴት ያንን ሕዝብ በሙሉ ይቅር ይላል? ሕዝቡ ንስሐ ገባ። ንስሐ የእግዚአብሔር በር ነው። እስቲ አሜን። የእግዚአብሔር ባህሪ ምሕረት ነው። እግዚአብሔር ምሕረትን እወዳለሁ ይላል። ስሙ ይባረክ። ስለዚህ የእግዚአብሔር ፈቃድ እንድናቅ እኔና እናንተ በተለይ በዚህ መጨረሻው ዘመን የእግዚአብሔርን ፈቃድ እንዳንስት። አንዳንዴ የእግዚአብሔር ፈቃድ ስንል ብዙ ውስጡ ሰፊ ነው እና በዚህ መንፈስ እንድንመላለስ እግዚአብሔር ይርዳን።
አንድ አምስት ነገር በንቃት እንድንመላለስ የሚያደርጉትን ነገሮች እናይና እንጨርሳለን። አንደኛ በንቃት እንድንመላለስ የሚያደርጉን እዛው ላይ ኤፌሶን ምዕራፍ 5 ላይ መንፈስ በመሞላት ነው። ቁጥር 15 ቁጥር 17 ላይ ይላል መንፈስ ይሙላባችሁ ይላል። ምን ይሙላባችሁ? መንፈስ። ይሄ መንፈስ ቅዱስ ማለት ነው። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ጸጋ፣ የመንፈስ ቅዱስ መገኘት፣ የመንፈስ ቅዱስ ምክር። ኧረ አሜን። ከልሳን ልሳን ብቻ መጸለይ ሳይሆን አልፎ በቃ የሚገዛ፣ ኧረ አሜን ሃሌሉያ። ሐሳባችንን የሚገዛ፣ አመለካከታችንን የሚገዛ፣ ስንወጣ ስንገባ በቃ የሚያዘልል መንፈስ ይሙላብን። ኧረ እስቲ አሜን፣ ኧረ እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ 7 ቁጥር 37 ላይ በጣም ደስ የሚለኝ ይሄ እንትና ማን ነው? እስጢፋኖስ መንፈስ የተሞላ ሰው ነበር። በችግር ውስጥ በመከራ ውስጥ እየደበደቡ እየሰደቡት፣ እሱ ግን የሚናገረው መንፈስ የተሞላ ሰው ይሄ ነው። ዛሬ በኢየሱስ ስም እኔና እናንተ መንፈስ መሞላት ይሁንልን። ምዕራፍ 7 ቁጥር 54 ላንብበው። ይህም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን አፏጩበት። መንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። በታላቅም ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነው ወደ እርሱ ሮጡ። ከተማይቱ ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩት። እስጢፋኖስ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህም ብሎ አንቀላፋ። በጣም የሚገርመኝ ነው። እንደዛ እየደበደቡት እንደዛ ምን እያንገላቱት መንፈስ ተሞላ። መንፈስ ሲሞላ ደግሞ የሚያደርጉትን አያውቁምና ይቅር በላቸው። አቤት መንፈስ! እግዚአብሔር ዛሬ በዚህ ጉባኤ ላይ መንፈስ ይሙላ። በምድራችን ላይ መንፈስ ቅዱስ ይምጣ። በዓለም ላይ መንፈስ ይምጣ። የእግዚአብሔር መንፈስ ሲመጣ ይቅርታ፣ ሃሌሉያ፣ መተው፣ ማለፍ፣ መንቀሳቀስ፣ መሄድ ይሆናል። እግዚአብሔር በዚህ መንፈስ ይሙላል። ራሻ ካራቫዲያላ ጃና። እስጢፋኖስ እየደበደቡ እየገደሉት፣ በቃ እኮ ነፍሱን እኮ ነው ያወጡት። ብር አይደለም የወሰዱበት። ብር ሊመለስ ይችላል። ልብስ አይደለም፣ መሬት አይደለም፣ መሬት ሊመለስ ይችላል። ነፍስ ነው እኮ። ነፍሱ እኮ ከሄደ የለም ሌላው አይደል? እሱ ግን ነፍሱን ሲወስዱበት የሚያደርጉትን አያውቁምና። ሰው ዛሬ የሚጣላው በሚቀረው ነው፣ ይቅርታም የሚያቅተው። ይሄኛው ግን ነፍስ። ይሄ መንፈስ ይግባባችሁ ወገኖች። መንፈስ ለዚህ ነው መንፈስ ይሙላባችሁ። መንፈስ የተሞላ ሰው አልፎ ይሄዳል፣ ወጥ አልፎ ይሄዳል። እግዚአብሔር በዚህ መንፈስ በዚህ ዘመን እግዚአብሔር ያንቀሳቅሰን። ኧረ አሜን። ዘመኑ ላይ ለመግዛት በንቃት ለመመላለስ የሚያስችል መንፈስ ቅዱስ መሞላት። መንፈስ ቅዱስ ያነቃል፣ ለጽድቅ ያነቃል፣ ለቅድስና ያነቃል። ሃሌሉያ። በኃይል እንድንወጣ እንድንገባ ያነቃል። ኦ እስቲ ሃሌሉያ። ሐዋርያ ሥራ ምዕራፍ 2 ላይ እኮ መንፈስ በተሞሉ ጊዜ እነ ጴጥሮስ እኮ ማንነታቸው ነው የተቀየረው። ሲክዱ የነበሩ ሰዎች አሁን ግን በነገስታት ፊት በዚህ ስም ከመናገር ወደ ኋላ አንልም። በቃ የፈለገ ግደሉን፣ እሰሩን፣ ምንም አንፈራም። ለምን? የእግዚአብሔር ክብር በእነሱ ውስጥ ነበር። የእግዚአብሔር ኃይል በእነሱ ውስጥ ነበር። ዛሬ ወገኖች በብዙ ነገር ውስብስብ ነገር ውስጥ ያስገባን ነገር በእግዚአብሔር እሳት ውስጣችንን እግዚአብሔር እንደገና ያብራው። ሃሌሉያ። ሁለተኛ የነቃ ህይወት እንዲኖረን የሚያደርገው በመዝሙር በዝማሬ ይላል እዛው። ኢየሱስ ጌታን በመዝሙር ዝማሬ መዘመር። መዝሙር ዝም ብሎ አይደለም፣ ስርዓት ብቻ አይደለም፣ ህይወታችን ነው። ድል የምናደርገው እነ ኢዮሳፍጥ ለድል ምንድን ነው ያደረጉት? ኢዮሳፍጥ ወደ ጦርነት ሲሄድ ኢዮሳፍጥ ዘማሪ ነው ያስቀመጠው። እየዘመሩ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ ሲሉ እግዚአብሔር ድብቅ ጦር አወጣ። እግዚአብሔር በዝማሬ ይውላል። ብዙ ጊዜ መዘመር ለመዘምራን ብቻ ይመስለናል። ለዘማሪዎች አንቺ መዘመር ትችያለሽ፣ እኔ መዘመር እችላለሁ። ሃሌሉያ። የዝማሬው ቅርጽ ነው። ይሄ በጸጋ ነው። እዚህ ቦታ ላይ ግን በግሌ መዘመር እችላለሁ። አረ አሜን። በዝማሬ እግዚአብሔር ይሙላል። በዘመኑ ላይ በዝማሬ በመዝሙር። ሃሌሉያ። ኢየሱስ ያድናል። ሶስተኛ፣ ይህ የነቃ ህይወት እንድንኖር ስንገናኝ በመንፈሳዊ ቅኔ እርስ በርሳችን መነጋገር። የምንነጋገረው መንፈሳዊ ቅኔ መሆን አለበት። የሚወራው ብዙ ነው፣ የምንሰማው ብዙ ነው። እሱን አይደለም ማውራት ያለብን። እሱ ይጥላል፣ እሱ ያደክማል፣ እሱ እዚሁ መሬት ነው የሚያስቀርሽ። እንዲህ ሆነ። አሁንማ እንደምታውቁት በየደቂቃው ይመጣል ዜናው፣ በየሰከንዱ ፌስቡኩ ላይ ይመጣል፣ ይጥልሃል። በቃ በየሰከንዱ። ድሮ እኮ በስንት የስንት አንዳንድ ነገር ለመስማት ብዙ ሰዓት መጠበቅ አለባችሁ። ሚስጥር የሚናገሩ የተወሰኑ ናቸው። እነሱም በስንት፣ አሁን በየሰከንዱ እሱን ሰምተህ ደግሞ አንተም ለሌላው ስታሰላል እሱም እዛ ከዛስ ይቀፋል ሁሉ ነገር። እስቲ አሜን አለ። መንፈሳዊ ቅኔ ይሁንልን። መንፈሳዊ ቅኔ። አሁን ኢትዮጵያ የሆነውን በአንዴው ነው የምናውቀው። እዚህ ያለው በቃ ሁሉ ነገር። ስለዚህ ምንድን ነው እሱን የምንከተል ከሆነ ልንገራችሁ፣ አንድ የእግዚአብሔርን ቃል እንረሳለን፣ እንተዋለን። ሁሉን ነገር ነው የሚያስጥለው። ቀላል እንዳይመስላችሁ። ሚዲያው ጥሩ ቢሆንም ደግሞ ብዙ ነገር ያስጥላል። የጸሎት ጊዜያችንን ይበላል። የቃል ጊዜያችንን ይበላል። ጸጋ ይጥላል። ከዛ በኋላ ወሬኞች ነው የምንሆነው። በጣ ወጣ፣ በዚህ ገባ፣ በዚህ ገባ፣ በዚህ ወሰደ፣ በዚህ ሰረቀ፣ በዚህ ዘረፈ፣ በዚህ በዚህ ምንም ያው ነው። ሰለሞን አለ ከሰማይ በታች አለ ሁሉ ከንቱ ከንቱ፣ ንፋስንም ከንቱ ነው። ብትይዘውም ያንተም ቢሆን ከንቱ ነው፣ ባይሆንም ከንቱ ነው። ለጊዜው ትኖርበታለህ እንጂ ሁሉ ነገር ሐዋርያ ጳውሎስ በዚች የምትኖር ሀገር የለንም አለ። የለንም። እኛ ሀገራችን በሰማይ ነው። ይሄን አትሉም አይደል? እስቲ ሀገሬ ከሰማይ ነው የሚል የተወለድንበት አለ። እያንዳንዳችን ግን ዋናው ሀገራችን ግን የዘላለም ሀገራችን ግን መመኪያችን ግን ሰማይ ነው። በምድር ላይ የምንኖረው የድሮ ሰዎች እስከ 960 ምናምን ኖረዋል። የአሁኖቹ ግን መቶም እንኳን እኔ እንኳን 120 ዓመት ነው የምኖረው እያልኩ ነው። ግን እሱ ላይሆንም ይችላል። 70፣ 60 አይደል? ለዛች ነው ሰው የሚጣል። ድሮ እኮ 900 ዓመት ነው የሚኖሩት። አሁን ግን 60 ዓመት 70 ዓመት ለሚኖረው ሰው ይባላል፣ ሰው ይጋደላል፣ ሰው ይጨፋጨፋል። እግዚአብሔር ሰማያዊውን ነገር ማየት እንድንችል አይኖቻችንን ይክፈት። እስቲ አሜን ሃሌሉያ። እርስ በርሳችን መነጋገር ያለብን ምንድን ነው? መንፈሳዊ ቅኔ፣ ፍቅርን፣ ሰላምን፣ እርቅን የሚሰብክ ትውልድ፣ ሃሌሉያ። መቀባበልን የሚሰብክ ትውልድ፣ ተው ማለት የሚል ትውልድ እግዚአብሔር ያርገን። በነገር ላይ ነገር ጨማሪ ከመሆን እግዚአብሔር ይጠብቀን። አንዳንዱ ሰው በነገር ላይ ነገር ይጨምራል። ከየት ነው የመጣው ሲባል ከሰማይ። ሰማይ እንደዛ አያደርግም። ሰማይ ነገር ላይ ምን አድርግ ነው የሚለው? ለውጥ ነው የሚለው። ቅድም እንዳልኩት እስጢፋኖስ እኮ normally እኮ በሕግ ደረጃ ቢሆን ይታሰራሉ። እሱ ግን የሚያደርጉትን አያውቁምና ይቅር በላ። ይኸው ወገኖቹ መንፈሳዊ ነገር ውስጥ ስንገባ መንፈሳዊ ነገር ሞኝነት ነው፣ ብልጥነት አይደለም። ብልጥ የሆነ ሰው ይሄ መጽሐፍ መከተል አይችልም። ብልጥ ከሆናችሁ አትችሉም። ታውቃላችሁ፣ ክርስቲያን ማለት አማኝ ማለት ሞኝ ነው፣ ግን ብልጥ ነው። ለእውነት ብሎ ሞኝ ይሆናል። እያወቀ ነው እንትን የሚለው፣ እያወቀ ይጎዳል። ኢየሱስ ያድናል። አውቆ ግን የሚጎዳ ከሆነ እሱም ወደቀ ማለት ነው። መጽሐፍ ቅዱስ ምን ይላል? ክፉን በክፉ አታሸንፍ ነው የሚለው። ክፉን በምን አሸንፍ ይላል? በመልካም። ይመቻል፣ ይመቻል። ከባድ ነው፣ ከባድ ነው። ግን ድሮ ምን ይላሉ? በጥፊ ይሄን ከመታ ምን በል ይሄንንም ስጠው ነው። አሁን እንኳን ይሄን ቢመታ በስመ አብ የዘመኑ ተመቶ ከተማይቷ አለቀች፣ church ተቃጠለች። እንዲህ ቢመታ ስንት ጣጣ አለ በዚህ። ድሮ ግን ይሄን ሲመታ መንፈሳዊ ነገር ይሄ ነው። እግዚአብሔር ወደዛ ወደ መጀመሪያው፣ ወደ እውነተኛው፣ ወደ እውነተኛይቷ ህይወት ያምጣ። ያቺ ስትመጣ ሰላም፣ እረፍት፣ ጸጥታ፣ ሃሌሉያ፣ ህይወት ይሆናል። ኢየሱስ ጌታ ነው። አሁን ግን ሁሉም ትዕቢት፣ መጽሐፍ ቅዱስ እግዚአብሔር ትዕቢተኞች ምን ያደርጋሉ? እቃወማሉ። እግዚአብሔር የመንቃት መንፈስ ይስጠን። አራተኛ፣ ለጌታ በልባችሁ ተቀኙ ይላል። መቀኘት፣ ለጌታ እየተቀኘን፣ ከጌታ ጋር ህብረት እያደረግን በልባችን። ለምን? እግዚአብሔር ምንድን ነው? መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ ምንድን ነው የሚለው? እግዚአብሔር ምንድን ነው ይላል? መንፈስ ነው ይላል። ሰዎችምና በመንፈስና በእውነት ምን ሊያደርጉ ሊሰግዱለት ይገባል። አብ እንዲህ ያለውን ይፈልጋል። እግዚአብሔር መንፈስ ነው። እግዚአብሔርን አንዳስሰውም። እግዚአብሔርን እየዳሰስነው አይደለም፣ መንፈስ ነው። ግን በመንፈሳችን እነካዋለን፣ በመንፈሳችን እንዳስሰዋለን፣ በመንፈሳችን እናየዋለን። ሕይወት ስለተገለጠ በዛ መንፈስ እየተቃኘ እንድንሄድ እግዚአብሔር ይፈልጋል። ከመንፈስ ጋር እየተገናኘን እግዚአብሔር በዚህ መንፈስ ይርዳን። በቃ ምን sense ማድረግ። እስቲ አሜን። እስቲ ገላትያ 4:6ን እናንብብ። ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጅነት መንፈስ በልባችሁ ውስጥ ላከ። ሃሌሉያ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ልጅ ስለሆናችሁ የእግዚአብሔር አብ አባ አባ ብሎ የሚጮህበት የልጅነት መንፈስ ውስጥ አለ። እስቲ አሜን። በልባችሁ የምትቀኝበት ለምን? ባለፈው እንዳልኳችሁ ልብ ውስጥ ነው ችግር ያለው። መጽሐፍ ቅዱስ አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ የት ነው? በልብ ነው። ልብ ከሄደ ምንም ነገር የለም። ስለዚህ ልብህ ላይ የእግዚአብሔር ነገር፣ ሃሌሉያ፣ እርስለስ በቃ በእግዚአብሔር መንፈስ መቀኘት፣ ከእግዚአብሔር ጋር connect ማድረግ። ልብህ ላይ ሌላ ነገር አታስገባ። መጽሐፍ ቅዱስ ልጄ ሆይ አጥብቀህ ልብህን ምን በል ጠብቅ። ልብ ከተጎዳ፣ የሰው ልብ ከተወሰደ፣ የሰው ልብ ከተሰረቀ፣ ያ ሉቃስ ምዕራፍ 15 ላይ ከአባቱ ቤት የኮበለለው ልጅ ከሄደ በኋላ ወደ ልቡ ተመለሰ ነው የሚለው። መጀመሪያ ልቡ ሄዶ ነበር ማለት ወገኖች፣ ልብ ከሄደ ካልተመለሰ ከባድ ነው። እኔና እናንተ ግን በልባችን ለጌታ መቀኘት፣ ልባችን ላይ ዋና ማን ይሁን? ኢየሱስ። አሜን። አምስተኛ እየጨረስኩ ነው። ስለ ሁሉ እግዚአብሔርን ማመስገን፣ ስለ ሁሉ፣ ስለሚሆነው ሁሉ፣ ቀኑ ላይ ዘመኑ ላይ ማጉረምረም አለ። የምናጉረመርምበት ብዙ ነገር ይኖራል። ግን ስለ ሁሉ ካለ ስለ ሁሉ ነው። እንደዛ ነው የሚለው። እናንብበው ኤፌሶን 4 ላይ 5 ላይ ምን ይላል? ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችን አባታችንን ስለ ሁሉ አመስግኑ። ማመስገን እንድናጉረመርም የሚያደርጉ ብዙ ነገሮች ቢኖሩም ጌታ ምን ማድረግ? ማመስገን። ምስጋና በር ነው። እግዚአብሔር ወደኛ እንዲመጣ አይገርማችሁም? እግዚአብሔር ወደኛ እንዲመጣ በሩ ምንድን ነው? ምስጋና ነው። ኢሳይያስ 61 ላይ ምን ይላል? 3 ላይ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አድርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። እግዚአብሔር የሰጠ ምንድን ነው? የምስጋና መጎናጸፊያ ነው። ይሄ ምስጋና ውስጣችን ይግባ። ምስጋና መጎናጸፊያ ማለት ለብሳችሁት ነው የምትሄዱት። በር ተዘጋ፣ አሜን thank you። አልሆነም፣ እግዚአብሔር ይመስገን። ተከለከለ፣ እግዚአብሔር ይመስገን። ኧረ እስቲ አሜን። ይኸው ማጉረምረም ለሰይጣን በር ነው። ምስጋና ደግሞ ለምንድን ነው? ለእግዚአብሔር በር ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር በምድረ በዳ የቀሩ እነማን ናቸው ይላል? ያጉረመረሙ ናቸው። ያመሰገኑ ግን፣ እግዚአብሔርን በልባቸው ላይ ከፍ ያደረጉ ግን ምን አደረጉ? ወደ ተስፋይቷ ምድር ገቡ። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ፊት በምስጋና እንድንወጣ፣ በምስጋና እንድንገባ እግዚአብሔር ይርዳን። ሌላው የነቃን እንድንሆን የእግዚአብሔር ቃል ዕለት ዕለት በውስጣችን የእግዚአብሔርን ቃል መሞላት። ኢያሱ ምዕራፍ 1 ላይ እናነባለን። የእግዚአብሔርን ቃል መሞላት ዘመኑን እንድንዋጅ፣ በዘመኑ ላይ እንድንገዛ የሚያደርገን የእግዚአብሔር ቃል ነው። መንፈሱና ቃሉ፣ ሃሌሉያ። ስለዚህ የእግዚአብሔር ቃል ኢያሱ ምዕራፍ 1 ላይ እናነባለን። የእግዚአብሔር ቃል መተኪያ የለውም። በእግዚአብሔር ቃል ዕለት ዕለት መሞላት ይሆንልን። ዘመኑ ላይ እንድንገዛ የሚያደርግ፣ የዘመኑ ምስጢር እንድናቅ የሚያደርግ፣ ጥበበኛ የሚያደርግ፣ አስተዋይ የሚያደርግ፣ even መንፈስ እንድንሞላ የሚያደርግ ቃሉ ነው። ይኸው ቁጭ ብላችሁ ቃሉ ስታነቡ መንፈስ ትሞላላችሁ። ጴጥሮስ እኮ ሄዶ ቆርኔሌዎስ ቤት በገባ ጊዜ እኮ ቃል ነው የነገራቸው። በመንፈስ ቅዱስ ተሞሉ አላላቸውም። ቃል ሲናገራቸው መንፈስ ተሞሉ ይላል። ቃሉ መንፈስ ነዋ። ዮሐንስ ወንጌል ምዕራፍ 8 ላይ እኔ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው። እስቲ መንፈስ ነው በሉ ቃሉ። አዎ፣ ለምን ሌላ ሰው ያደርጋል። ውስጣችንን እንደ ሌላ ሰው ያደርገናል። ለዚህ ነው ካሌብ እኔ በውስጤ ያለውን ነገርኳቸው አለ። መጽሐፈ ኢያሱ 14 ላይ በውስጤ ያለው ቃሉ፣ በውስጤ ያለውን ቃል ነገርኳቸው አለ። ቃሉ በመንፈስ በውስጡ ስለነበረ እንደሚወርስ፣ ትውልድ ተሻግሮ ከችግሩ በላይ ከነሱ ጋር ያለው የበላይ እንደሆነ ተረድቶ በመንፈሱ ያንን ቃል ተናገረ። ሌሎች አባቶች ግን የሕዝቡን ልብ ምን አደረጉ ይላል? አደከሙ ይላል። ወገኖች፣ እኔና እናንተ አድካሚ ሳይሆን አሳላፊ ያርገን። እስቲ አሜን ሃሌሉያ። አውጪ ያርገን፣ አንሺ ያርገን። እግዚአብሔር በቃሉ ይምላል። ለዚህ ነው ኢያሱ ምዕራፍ 1 ላይ ኢያሱ ከሙሴ አገልግሎቱን በተቀበለ ጊዜ እግዚአብሔር መጀመሪያ የተናገረው ስለ ቃሉ ነው። መመሪያ የሰጠው ከዚህ ቃል ጋር connect እንዲያደርግ ነው። ቤተ ክርስቲያን፣ እኔና እናንተ ህይወታችን መጀመሪያ connection ከቃሉ ጋር ነው። የሚያድን ቃሉ ነው። የሚያኖር ቃሉ ነው። መመሪያችን ቃሉ ነው። ቤተ ክርስቲያን የምትተዳደረው በምንድን ነው? በቃሉ ነው። መመሪያዋ ምንድን ነው? ቃል። እስቲ አሜን። ኢየሱስ ጌታ ነው። ቁጥር 6 ላይ ምን ይላል? ለአባቶች እሰጣለሁ ብዬ፣ ኢያሱ ምዕራፍ 1 ቁጥር 6፣ ብዬ ያማልኳቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲሆንልህ ወደ ቀኝም ወደ ግራም አትበል። የዚህን ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን? የሚቃናልህ ነገሮች የሚሳኩልህ፣ የሚከናወኑልህ፣ የምትጸናው፣ መንገድ የበራ የሚሆነው ምኑ ላይ ስትሆን ይላል? ቃሉ ላይ። ከዚህ ቃል ምን አትበል፣ ወደ ቀኝም ወደ ግራ። ምንድን ነው ወደ ቀኝም ወደ ግራም አትበል የሚለው ለምንድን ነው? ወደ ቀኝ የሚያደርገው ነገር አለ፣ ከቃሉ የሚያወጣው አለ፣ ሰይጣን አለ፣ ስጋ አለ፣ ዓለም አለ። ስለዚህ ከዚህ ቃል ሰይጣንም ይምጣ፣ ዓለምም ይምጣ፣ ሰውም ይምጣ፣ ከዚህ ቃል ምን አትበል፣ ወደ ቀኝም ወደ ግራም አትበል። እስቲ አሜን ሃሌሉያ። የተለያየ ድምፅ ሊመጣ ይችላል። No፣ የኔ መመሪያ ምንድን ነው? ቃሉ ነው። ኧረ አሜን፣ ኧረ አሜን። ቃሉ እውነተኛ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ይላል፣ እውነት ነው ይላል። የዮሐንስ ወንጌል ምዕራፍ 17 ላይ ቃል እውነት ነውና በቃል ምን አድርጋችኋል? ቀድሳችኋል። እግዚአብሔር ከዚህ ቃል ጋር ያገናኘን። ሃሌሉያ። ሰባተኛ የመጨረሻ ብርሃናችንን ማብራት፣ በንቃት እንድንመላለስ የሚያደርጉ ብርሃናችንን ማብራት። አንቺ ውስጥ ብርሃን አለ። አንተ ውስጥ ብርሃን አለ። መጽሐፍ ቅዱስ የሚለው ብርሃናችሁ ይብራ ነው የሚለው። ብርሃናችሁን አታጨልሙ። አንዳንድ ሰው ቤተ ክርስቲያን ሲመጣ ሌላ ነው፣ ውጭ ሲሆን ሌላ ነው። ቤተ ክርስቲያን ሲመጣ ብርሃን ነው፣ ውጭ ደግሞ ይመሳሰላል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ የለችም። እስቲ አሜን። እዛም ብርሃን ነህ፣ እዚህም ብርሃን መሆን አለብህ። ኧረ አሜን። እንዳውም መጽሐፍ ቅዱስ በተራራ ያለች መብራት ልትሰወር ትችላለች? ትንሿ ተራራ ላይ ያለች መብራት አትሰወርም። እግዚአብሔር የማይሰወር ብርሃን ያርጋችሁ ዘመኑ። ስለዚህ ያው አንተ ብርሃን ከሆንክ ማንም ሰው መጥቶ አንተ ላይ አይደፋም። ለምን? ብርሃኑ ምን ያደርገዋል? ጨለማውን ያሸንፈዋል። ሃሌሉያ። እንዲህ ማድረግ አለብህ ሲል ብርሃኑ no ይላል። አሜን። እግዚአብሔር በብርሃን መመላለስ ይሁንልን። ኢሳይያስ 61 ላይ፣ ኢሳይያስ 60 ላይ በጣም የሚያስገርም የእግዚአብሔር ቃል ይናገራል። ከቁጥር 1 ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እኔ በጣም የነገረኝ ተነሺ አብሪ የሚለው ነው። ምን? ተነሺ አብሪ። ብርሃኑ መጥቷል፣ ግን ተነስተሽ ግን ማብራት ያለብሽ ማነሽ? አንቺ ነሽ። ይሄን ብርሃን ማንጸባረቅ ያለብሽ ማነሽ? አንቺ ነሽ። መንቃት ያለብሽ አንቺ ነሽ። ብርሃኑ ግን ምን ብሏል? መጥቷል። ሃሌሉያ! ኢየሱስ መጥቷል። ኢየሱስ እኔ የዓለም ብርሃን ነኝ አለ ዮሐንስ ወንጌል ምዕራፍ 8። የሚከተለኝ በብርሃን ይመላለሳል እንጂ በጨለማ አይመላለስም። እግዚአብሔር የጨለማን ቁራጭ ከህይወታችን ያውጣ። ጨለማና ብርሃን አብሮ ሊሄድ አይችልም። ኢየሱስ ጌታ ነው። አንዳንድ ጊዜ ግን ጨለማና ብርሃንን አብረን መውሰድ እንፈልጋለን፣ ማገናኘት እንፈልጋለን፣ ማያያዝ እንፈልጋለን። አይሄድም። ጨለማና ብርሃን አብሮ መሄድ እስቲ አይችልም በሉ፣ እስቲ አይችልም በሉ። እግዚአብሔር ምንድን ነው? ብርሃን። እስቲ ብርሃን በሉ። ኦራ ዛሬ በዚህ ብርሃን ብርሃናችንን ማብራት ይሁንልን። አንመሳሰል፣ እንለይ። እናንተ የእግዚአብሔርን ዕቃ ጦር የምትሸከሙ ይላል፣ እልፍ በሉ ይላል። ላንብበው፣ ኢየሱስ ያድናል። እስቲ ማለፍ ይሁንልን፣ ማለፍ ይሁንልን። ኧረ ድምፃችሁ አይሰማም። እስቲ ማለፍ ይሁንልን በሉ። ሃሌሉያ። ኢሳይያስ 52 ቁጥር 11 ላይ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ። ሁለት ጊዜ ነው እልፍ በሉ። እለፉ ማለት ተው ማለት ነው። አትንኩ። እየተከታተላችሁ ያለው ካለው ነገር እልፍ በሉ ይልና ከዚያ ውጡ። መውጣት ይሁን። አንዳንድ ሰዎች አላችሁ የተለያየ connection ያላችሁ፣ ዛሬ ውጡ ይላል። ውጡ። እኔ ከሌለሁበት ነገር ውጡ። ቅድስና ከሌለበት ነገር ውጡ። ሃሌሉያ። ትክክለኛ ካልሆነ connection ውጡ። አሜን። ውጡ። ርኩስን ነገር አትንኩ። ከመካከሉ ውጡ። የሚገርም ነው። ውጡ ውጡ ነው የሚለው። ምንድን ነው እባክህ? መውጣት ያለበት አለ ዛሬ። ውጡ ይላል። እንዴ እንዴ ተደባልቆ መሄድ የለም። ውጡ፣ እስቲ ውጡ በሉ። ሁሉም መውጣት አለበት ዛሬ። Connection፣ የተለያየ connection፣ የኃጢአት connection፣ እግዚአብሔር የሌለበት connection ዛሬ መውጣት ይሁን። ንጹህ ሁኑ። ከዛስ ምን ይሆናል? እግዚአብሔር ይቀድማ። ይሄ ነው ደስ ቢለኝ። ይሄን ስታደርጉ እግዚአብሔር ምን ያደርጋል? ይቀድማችኋል። ከዛስ የእስራኤል አምላክ ይከተላችኋል። ይኸው ይቀድማል። የሚገርም ነው። እግዚአብሔር ይቀድማል፣ ከዛስ ይከተላል። ይኸው ከፊትም ይሆናል ከኋላ። እግዚአብሔር ይቀድመሃል፣ እግዚአብሔር ይከተልሃል። ይኸው ከፊትም ከሆነ ከኋላም ከሆነ አንተን ሊይዝ የሚችል ምንም አይነት የለም። ለዚህ ነው ዳዊት ተረጋግቶ የኖረው። ለዚህ ነው አባቶቻችን በጠላት መካከል አሸናፊ የሆኑ ሄዱት። ይከተልሃል፣ ይቀድምሃል። ከኋላ የሚከተልህ ካለ፣ ከፊት የሚቀድም ካለ አንተ ምንድን ማለት ነው? መሃል ከፊትም ለሚመጣው ይመታዋል፣ ከኋላ ደግሞ አትንካው፣ ተው፣ እስቲ ተው በሉ፣ አትንካው፣ ደግፌን አትንካው። አንድ ልጅ አለ የቸርቻችን ልጅ እና እነሱ ቤት ሲሄድ ትንሽ ነው ገና የ1 ዓመት ልጅ ነው እና እጄ ላይ ጭኖ አትንካው ይላል። ግንባሬ ላይ የጫነ ነው። አትንካው ይላል። አትንካው፣ አይንካ በኢየሱስ ስም። እግዚአብሔር ይከተላል፣ ይቀድምሃል። ትዝ ይላችኋል። ፈርዖን ህዝቡን ከለቀቀ በኋላ ተከተለ። ህዝቡ ከፊት አለ፣ ይኸው ከኋላ ተከትሏል አይደል? ከፊት ደግሞ ምን አለ? ባህር። ከኋላ ምን አለ? ጠላት። ከፊትስ መካከል ነው ያለው። ከፊት ላለው ማን ነው መፍትሄ? ከኋላ ላለውስ እያሉ ሳለ ከኋላ ላለው መፍትሄ ያደረገ፣ ከፊትም ላለው መፍትሄ ያደረገ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። እንደዚህ አስቸጋሪ ነገር ውስጥ ያላችሁ ሰዎች አላችሁ፣ እግዚአብሔር ግን በነገሩ ላይ እገባለሁ አለኝ። ከኋላ በቃ ከኋላ ከባድ ነው፣ ከፊትም ከባድ የሆነባችሁ፣ ወደፊትም ለመሄድ ከባድ ነው፣ ወደኋላ ለመመለስም ከባድ ነው። ግን እግዚአብሔር ጣልቃ ገባ። እስቲ አሜን። እግዚአብሔር ጣልቃ ገባ። ሃሌሉያ። ከፊት ባለው ላይ እግዚአብሔር እጅ ይመጣል፣ አልፈህ ትሄዳለህ። ከኋላ ላለው ደግሞ እግዚአብሔር ይዋጋል። ልክ ሲሄዱ ባህሩ ተከፈለ። እንገላለን ብሎ የተከተሉ ምን ሆኑ? ሰጠሙ። ዛሬ እግዚአብሔር የሚያስቸግርሽን አሰጥመዋለሁ ይላል። አላሳልፍ ያለሽን ነገር እጥለዋለሁ ይላል። ኧረ አሜን አሜን። ይከተላችኋል። በችኮላ አትወጡም፣ በመኮለልም አትሄዱም ይላል። ስለዚህ ወገኖች ሆይ እግዚአብሔር ከኛ ጋር ነው። ብርሃናችንን እያበራን እንድንሄድ የአንቺ ብርሃን ኢየሱስ ነው። አሜን። ስለዚህ መጽሐፍ ቅዱስ እንደሚና በነቃ ህይወት እንድንመላለስ በዚህ ጨለማ በሆነ ነገር ላይ እኔና እናንተ ጨለማውን እያሸነፍን እንድንሄድ እግዚአብሔር ከኛ ጋር ሊሆን ይፈልጋል።